ዝግጅት አለን። ያዘጋጀችውም ትዕግስት ላቀው ነች። እሱን ተከታትለን ተመልሰን እንገናኛለን።
ስሜ ሰብለ ዘውዱ እባላለሁ። የተወለድኩት በፎገራ ወረዳ አሬዳ ቀበሌ ነው። የምኖረው ባህር ዳር ነው። ባህር ዳር መኖር የጀመርኩት ከ91 ጀምሮ ማለት ነው። በሙሉ 91 እዚህ ነበርኩ ባህር ዳር። ከዛን ጀምሮ ነው ባህር ዳር የምኖረው እና የተለያየ ቦታዎችን ሄጃለሁ። የተለያየ ቦታም የተለያየ ሀገርም አይቻለሁ። ያው ኢትዮጵያ ውስጥም ከኢትዮጵያ ውጭ ማለት ነው። አሁን ግን ያው በዘንዘልማ ቀበሌ እዚሁ ነው የምኖረው። ባህሌን ለማስተዋወቅ የተነሳሁበት አጋጣሚ ዋናው የመጀመሪያው በፊትም ከውስጤ ነበረ፣ የአቅም ጉዳይ ካልሆነ በስተቀር። ከዛ በኋላ አረብ ሀገር ሄጄ ነበረ የሆነ ጊዜና ከዛ ያለው ሂደት ሲሄድም በእርግጥ ያበሻ ልብስ ለብሼ ነው የሄድኩት። ወደዛም ሲሄድ ስገባ ወደ ሳውዲ አረቢያ ማለት ነው። እና የሚገርም እይታ ነበር ሲሆን የነበረ። ከዛ ግን እዛ ደግሞ ሄጄ ያለው የሰው ሁኔታ ላንቺ ያለው አመለካከት ለባህሉ ያለው አመለካከት የተለየ ነበረ። እነሱ የራሳቸውን ብቻ ነው የሚወዱት። የኛን ያው ቢፈልጉትም ቢወዱትም ያን ያክል እንትን አይሉትም። ያን ያክል ነው በቃ። በተለይ ባለባበስም በአነጋገርም በሁሉም ነገር የራሳቸውን ነው ቅድሚያ የሚጠቀሙት። እና ያባባሰብኝ ደግሞ ከዛ ተመልሼ ልክ እንግዶች መጡና ወደዚህ ጎንደር ነበርኩኝ አጋጣሚ እና ስልክ ያወራሉ። ትንሽ ትንሽ አማርኛ ትናገራለች አንዷ ፈረንጅ፣ ሌላኛው ያው እንግዶች ናቸው። እሷ እዚህ የቆየች ነች ይመስለኛል። እና ስታወራ ጓደኞቼን ኢትዮጵያ የወሰድኳቸው መስሎኝ ነበር፣ አይደለም ምናምን ትላለች። ጋይደር አለ ከጎኗ እና ግራ ገባኝ። ጓደኞቿ አብሮኛሉ የኔ ጓደኞች ማለት ነው። ሱሪ የለበሱ tight የለበሱ የተለያየ አልባሳት እና chapstick ተጠቅመዋል ምናምን እንደዚህ ነገር እና ምን ለማለት ፈልጋ ነው እንደዚህ ያለች ምናምን ብዬ ልጁን አናገርኩት ማለት ነው። ሳናገረው አይ ብዙ ቦታ ዙረናል፣ ጓደኞቿ ከጀርመን ሀገር ይበል ምናምን ብቻ የሆነ ቦታ ነው የመጡት፣ ልታሳያቸው ነው የመጣች እና ተጠራጠረች። እዚህ ስትመጣ እስኪ አናግራት ለምን እንደዚህ እንዳለች ጎንደር ገብታ ለምን እንደዚህ እንዳለች ጠይቅልን ምናምን አልኩት። እኔ መግባባት ስለማልችል እና ልክ ሲያናግራት ብዙ ቦታ ዙረናል በኢትዮጵያ አክሱም፣ ላሊበላ ብዙ ቦታ ወደ ደቡብም እንደዚሁ ሄደናል። ህንጻ ነው የምናየው፣ ቤት ነው ትላልቅ ቤት። ሲቀጥል ልጆች አልባሳታቸው ሱሪና tight እንደዚህ ነገር የዛ አይነት እንትን ማለት ነው። እና ወዲያውኑ ነበረ እዛው ላይ ሀሳባችን ቀይረን እኛም ያለንን አልባሳት ለመግዛት የተገደድ ነው ማለት ነው። ያለንን በፔስታል ይዘን አዲሱን ልብስ ለብሰን ድጋሚ እንድንገናኝ ፕሮግራም ያዝን ማለት ነው። ከዛ በኋላ ነው እንግዲህ ያችን ሴትዮ ጋበዝናትና እንግዶችን በእኛ ባህል እንዲገኙ ያደረግን። ከኛ በላይ እነሱ አምሮባቸው ለብሰው መጡ ማለት ነው። በቃ ከዛ በኋላ እንትን እያልኩ እየባሰብኝ ሄደ። በፊትም ያ ፍላጎት እንዳለ ቢሆንም ከዛ በኋላ ግን ለምን እንደዚህ ያለች፣ ከዛ ደግሞ ያንን ያየሁትም ነገር ስለነበር ምክንያቱም ሁሉም የራሱን ይዞ ነው ከዛ በኋላ የሌላ ማንሳት የሚችለው። እኛ ሀገር ደግሞ እሱ ነገር አልተለመደም፣ ተትቷል። አሁን የኛ ተጥሎ ሌላ ባህል ነው እያነሳን ያለ ነው። እና ያ ነገር እንዲሆን በቃ ሁሌም ከቀሚስ ውጭ ሌላ እንደማልለብስ ከራሴ ጋር ቃል ገባው ማለት ነው። አሁን ላይ እግዚአብሔር ይመስገን ሌላ ልብሶች የሉኝም፣ የሀበሻ ቀሚስ ብቻ ነው የምለብሰው። የምደሰተውም በሱ ነው። በቃ ብዙ ሰዎች በእኔም እንትን ተቀይረው ለብሰዋል። ብዙ ቀሚስ የለበሱ ሴቶችን አፍርቻለሁ፣ እግዚአብሔር ይመስገን። ጓደኞች የሚሆኑ ጓደኞችም ያልሆኑ የአካባቢ ማህበረሰቦችም ያንቺን አይነት ይሉኛል፣ እገዛላቸዋለሁ ማለት ነው። ከዛ ውጭ ሂጄ የቴት ሀገር ላሊበላ፣ ሰቆጣ፣ ዋግምራ ሂጄ ሰቆጣ አረንጓዴውን ካሽመር ይዤ መጥቻለሁ። እዛ ደግሞ ራያ ቆቦ ሂጄ የራያን እንትን አምጥቻለሁ። ደቡብ ክልል ሂጄ ደግሞ የሀመሮችንም የደቡብ እንትን የወላይታ፣ የሲዳማ፣ የጌዲዮን እነሱንም አምጥቻለሁ። ወደ ሀረር አካባቢም እንደዚሁ እነሱን ነገሮች አምጥቻለሁ። እና ሰው ያለው ተቀባይነት አሁን ላይ አሪፍ ነው በጣም። አንደኛ ሰውም ለምዶኛል። በፊት በተለያየ ነገር ነበር የሚያስብ ማለት በቃ የሆነ ፈንድ ማገኝ የሆነ ነገር አድርጊ ተብዬ የማደርግ አይነት ነገር ነበር የሚያስበው። አሁን ላይ ግን ሁሉም ሰው ወዶታል። ሁሉም ሰው ደስተኛ ነው በማደርገው ነገር። ዛሬስ ብሎ የተለየ ነገር ነው ከኔ የሚጠብቀው ሁሉም ሰው ማለት ነው።
የአውደ ዓመት ቀን ምንድን ነው የምለብሰው? ለምሳሌ ከአውደ ዓመት ሳምንት ሲቀረው ያለበስኩትን ልብስ ነው የምለብሰው እንጂ ለእኔ ሁሌም አውደ ዓመት ነው ብዬ ነው የማስበው። ማለት ሁሌም ስለምለብስ ነጭ ልብስ ውስጤ ቢከፋም ውስጤ ደስተኛ ቢሆንም ሁሌም ቀሚስ ነው የምለብሰው እና ከአውደ ዓመት ሳምንት ያለበስኩትን ነው ማለት ሳምንት ሲቀረው በቃ ቢያንስ በወር በየ3 ወይ በየ4 ቀኑ ነው ልብስ የምቀይረው። ነጭም ከሆነ በ2 ቀን በ1 ቀን ነው። ሌላ ደፍረስ ያለ ሲሆን ደግሞ 3 ቀን 4 ቀን ይቆያል ማለት አቧራ ላይ ስለምውል ማለት ነው። እና ከዛ በፊት ሳምንት በፊት የለበስኩትን ልብስ ነው። የተለያየ የራያ ሊሆን ይችላል፣ የጎንደር ሊሆን ይችላል፣ የደቡብ ሊሆን ይችላል። በቃ ያንን ሳምንት ያለበስኩትን ልብስ ክልል ሂጄ ነውና እንደዚህ ቀሚስ ነው የለበስኩት፣ የጎንደረኛ ቀሚስ። አጋጣሚ ለማየት ነው የሄድኩኝ ወደዛ ሲሄድ ማለት ነው፣ ወደ ጅጅጋ አካባቢና ልክ ጅጅጋ ከተማውን አልፌ ውጫሌ ተጎ ውጫሌ የምትባላለች ደንበር ላይ ከዛ ስደርስ ነውና እኔ አላሰብኩትም። አልጋ ይዣለሁ። ልክ እየተንቀሳቀስኩ ነበር በከተማው ለማየት ማለት ነው። አጼ ምኒልክ የተከሉት ዛፍ አለ ምናምን የሚባል እንትን ስለነበረኝ ለማየት ያንን ዛፍ ነው ጉጉቴ እኔ ነበር። ዛፉ ላይ ነው በቃ ደንበር ማስከበሪያ ወይ ደግሞ ልክ እንደ ኬላ ነገር የተተከሉ ዛፎች አሉ ተብሎ እና ያን ለማየት ነው እዛ ላይ ነው እንትኔና የአካባቢውን ባህል ምናምን ለማወቅ ወደዛ ወደዚህ የተንቀሳቀስኩ ባለሁበት ሰዓት በእግሬ ማለት ነው። የሆነች ልጅ ናት በቃ ዘላ ነው ከታክሲ ወረደች። በቃ መቼም ማረሰው እንትንና ዘላ ወረደች ከታክሲው። ደነገጥኩኝ በጣም። መጣ ከፊቴ ቆመች። ታክሲውን አስቆማ ስትወርድ እያየኋት ነበር ከማዶ እና እኔ ልክ እንደዚህ የብራ ተሻግሬ ከማዶ ነኝ ያለሁት። ዘላ መጣ ከፊቴ ቆመች እና እንደዚህ እቅፍ አድርጋ ሳመችኝ። እንዴ ደነገጥኩና የታውቃኝ ነው ምናምን ብዬ ማለት ከዛ ሀገር ላይ ማውቀው ሰው ያለም አልመሰለኝም። ይቅርታ አስደነገጥኩሽ ምናምን አለችኝ። ምን ነው በሰላም ነው እህቴ ምናምን ስላት ይህ ቀሚስ የት ነው ያለ ምናምን አለችኝ። ይሄው ለብሼዋለሁ ነው ያልኳትኝ እና በቃ አሁን አውልቀሽ ካልሰጠሽኝ አለችኝ። እንዴ ኧረ አይባልም ነው ያልኳት። በቃ እኔ ራሱ የምለውን አላውቅም ነበር። በቃ ምንም ይሁን ምንም በቃ ስጪኝ ዝም ብለሽ አንቺ ከምታገኝ ብታገኛለሽ አለችኝ። ሳስበው ያለሁት ጅጅጋ ሀገር ነው ወይም ደግሞ ሶማሌ ክልል ነው። ምን ሆነሻል? ተረጋጊ እስኪ ምናምን ስላት በቃ እኔ የፈለግሽውን ልብስ አሁን ልግዛልሽ ሱቅ ላይ በቃ አንቺ እዛው የት ነው ሀገርሽ ከየት ነው የመጣሽ አለችኝ። እኔ የመጣው ከአማራ ክልል ነው ምናምን ስላት በቃ እዛው ታሰፊያለሽ እዛው ትገዣለሽ በቃ ምናምን ብላ ልክ እንደዚህ ቦርሳ ውስጥ እዚህ እንትን ነው ሽቲ ነው እነሱ የሚጠቀሙትና ከሽቲ ውስጥ ነው እንደዚህ ብሩን መዛ ወደ 3000 ብር ምናምን ዝም ብላ ምንም አልቆጠረችውም። ደፋችውና እኔ ወደ ሱቅ ምናምን ብላ እጄን ጎተተችኝ። ከዛ በባጃጅ ሄጄ ሌላ ልብስ ቀይሬ የመጣው አሁን ይህን ስንት ነው የገዛሽው አለችኝ። በዛ ሰዓት የገዛሁት 800 ብር ወይ 900 ብር አካባቢ ነበር፣ ያን ጎንደረኛ ቀሚስ ማለት ነው። ነገርኳት ዋጋውን፣ ትክክለኛ ዋጋውን ከነገርኳት በኋላ በቃ እኔ ይህን ስላስደነገጥኩሽ አንቺን ወይም ደግሞ የፈለግኩትን ስላገኘሁ የኔ ደስታ ነው በቃ እና ይህን ብር አልመልሰውም ብላ እሺ ምናምን በቃ ደስ ይበላት ተቀበያት ምናምን አለኝ። ያንን ተቀበልኳትና ያንን ቀሚስ ይሄንስ ወደድሽ ስላት በቃ ወድጄዋለሁ፣ ግን ድጋሚ ማስቸገር።
ብዙ በጥቂቱ ማለት ነው የኢትዮጵያን culture ወይ ደግሞ የኢትዮጵያን ባህል ለማሳየት ሞክሬያለሁ፣ እየሞከርኩ ነው። ከዚህ በኋላ ሰፊ እቅዶች አሉኝ ማለት ከዚህም ደግሞ የሰፋ ትላልቅ ቱሪስቶች፣ ትላልቅ እንግዶች፣ የተለያዩ የሀገር ውስጥም የውጭም እንግዶች ቅድሚያ ለሀገር ውስጦች ከዛ ደግሞ ለውጮች መጥተው እንዲጎበኙት እንዲያዩትም እቅዴ ነው። ከዚህም ሰፍቶ ቢያንስ ባለ 9 ወጋግራ ባለ 11 ወጋግራ ቤት ኑሮኝ ሰፋ ባለ ነገር ነው መስራትም መኖር የምፈልገው እና ባህር ዳር መሀል ከተማ ውስጥ መኖር ብፈልግም ስለማልችል ነው እዚህ ላይ መጥቼ እዚህ ከከተማ ወጣ ብዬ ጫፍ ላይ እንደዚህ አይነት ስራ የሰራሁት ማለት ነው። በእኔ ተነሳሽነት በጓደኞቼ፣ በቤተሰቦቼ፣ በሚያውቁኝ ሰዎች እርዳታ ነው ከዚህ ላይ የደረስኩትና ብዙ ሰው አይዞሽ ይለኛል። በሀሳብም በገንዘብም በተለያየ ነገር እዚህ ደርሻለሁ፣ እግዚአብሔር ይመስገን። ግን ለቀጣይ ብዙ ሰፊ ለማድረግ እፈልጋለሁ። ግን የአቅም ጉዳይ ያው ትንሽ ችግር አለና ይህን ነገር የሚመለከተው አካል ሁሉ ከኢትዮጵያ ውስጥ ሊሆን ይችላል፣ ከኢትዮጵያ ውጭ ሊሆን ይችላል፣ ቱሪስቶች ሊሆን ይችላሉ፣ normal ሰዎች ሊሆኑ ይችላሉ። ባህል እወዳለሁ፣ ባህል ደግፋለሁ የሚል ሰው በሙሉ ከትንሽ እስከ ትልቅ ባለሀብቶችም ሊሆን ይችላሉ፣ ባህልና ቱሪዝም ሁሉ በአጠቃላይ ክልሉም ከተማ አስተዳደሩም ከክልል ውጭም ያሉ ሰዎች በአዲስ አበባም በተለያየም ቦታ ባህል የሚመለከታቸው ሁሉ መጥተው ቢጎበኙት መጥተው ቢያዩት።